ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቻችን፣ ዛሬ ደግሞ የምናቀርብላችሁ አሜሪካ ስለ ነጻነቷ ያደረገችውን ጦርነት ነው። ጦርነቱ እንደተጀመረ የአሜሪካ ሕዝብ በጦር መሳሪያም ሆነ በማንኛውም ረገድ አስፈላጊ የሆነ የጦር ድርጅት ስላልነበረው በየቦታው ድል ሆነ። ከአውሮፓ እርዳታ ለማግኘት አስፈላጊ መሆኑ ስለተሰማቸው ቢንያም ፍራንክሊን የሚባለው ለዚህ ጉዳይ ወደ ፈረንሳይ ሀገር ሄደ። እሱም ከፈረንሳይ መንግስትና በሆላንድ ሀገር ከሚገኙ ባንኮች ጋር ተስማምቶ ገንዘብ ተበደረ። እንግሊዝም ላፊወት የሚባል የፈረንሳይ ጄኔራል በፈቃዳቸው የተቀጠሩ ወታደሮችን ይዞ ለአሜሪካ ሊረዳ ሄደ። የአሜሪካ ነጻነት የተቋቋመበትን መሰረት ካዘጋጆቹ ሰዎች አንዱ ስሙ በጣም የታወቀ ቶማስ ጃፋርሲን የሚባል ነው። ጦርነቱ ከ1776 እስከ 1783 ዓ.ም ቆየ። እንግሊዞች የአሜሪካን ሕዝብ ነጻ ለማድረግ የተነሱትን ወገኖች በኃይል ለመደምሰስ አስፈላጊውን ጦርና የጦር መሳሪያ እንደዚሁም ለጦር ሰራዊቱም የሚሆነውን ስንቅ ጨምሮ መርከቦቻቸው እየጫኑ ላኩ። ምንም እንኳ በመጀመሪያው የጦርነት ክፍል የእንግሊዞች ኃይል የማይበገር መስሎ ቢታይ፣ ዋሽንግቶን የሚባለው የአሜሪካኖች የጦር መሪ አስደናቂ የሆነ የመንፈስ ጽኑነት ያለው ሰው በመሆኑ በትዕግስትና ተስፋ ባለመቁረጥ ውጊያውን ስለቀጠለ ካሰበው ግብ ደረሰ። በ1778 የፈረንሳይ ንጉስ ሉዌ 16ኛ የእንግሊዞች መሸነፍ የተረጋገጠ ነገር መሆኑን ተመልክቶ አሜሪካኖች ያቋቋሙትን የነጻነት የሆነ መንግስት አወቀላቸው። በዚህም መሰረት ፈረንሳይና አሜሪካ የወዳጅነት ውል ተፈራረሙ። እንግሊዝ በአሜሪካ ሀገር የነበሯትን ግዛቶችን ስለቀማቻት ፈረንሳይ ለአሜሪካ ነጻነት ደጋፊ ሆና የተነሳችው ቂሟን ለመበቀል ነበር። ከዚህ በኋላ በእንግሊዞችና በአሜሪካኖች መካከል የሚደረገው ጦርነት እየቀጠለ ሄደ። ዋሽንግቶን አስተዋይነት ያለውን የጦር እቅድ ተከትሎ በጄኔራል ሃው መሪነት ይዋጋ የነበረውን የእንግሊዝ ጦር በካናዳ በኩል ከመጣው ከሌላው የእንግሊዝ ጦር ክፍል ጋር እንዳይገናኝ ለማድረግ ሜሪላንድ በሚባል ሀገር መንገዱን ቆርጦበት እንዲቆም ስላደረገው አንድነት ቢቀላቀል ኑሮ ፍሬ ያለው ስራ ሊሰራን የሚችለው የእንግሊዝ ጦር በዚሁ ምክንያት ከሁለት ተከፍሎ በመለያየቱ ጉልበቱ በጣም ተቀነሰ። በዚህም አኳኋን ከካናዳ በኩል የመጣው የእንግሊዝ ጦር በኒውዮርክ ግዛት ውስጥ ላርቶጋ በምትባል ከተማ በ1777 ዓ.ም ድል ሆኖ 8000 የሚሆኑ የእንግሊዝ ወታደሮች ተማረኩ። ከዚህም በኋላ ፈረንሳይ ከአሜሪካ ጋር ወዳጅነቷን አድሳ አሜሪካን ልትረዳ ከውጊያው ውስጥ ገባች። ቀጥሎ የሆላንድና እስፓኛ አሜሪካን ሊረዱ ከጦርነት ውስጥ ገቡ። ፈረንሳይ ሮሽሞ በሚባል ሰው መሪነት ለአሜሪካ የሚረዳ ጦር ላከች። በዚህም አኳኋን የዋሽንግቶን የፊዮትና የሮሽሞ ጦር አንድነት ሆኖ ከሪዌልስ በሚባል የእንግሊዝ ጄኔራል የሚታዘዘውን የእንግሊዝ ጦር ዮርክታውን በምትባል ሀገር ከበቡት። የእንግሊዝ ጦር በተከበበበት ቦታ ሆኖ ከእንግሊዝ ሀገር የሚረዳው ሌላ ጦር ሊደርስለት ወይም ስንቅ ሊመጣለት የማይችል መሆኑን ስለተረዳው እጁን ሰጠ። በ1783 ዓ.ም በቬርሳይ ቤተ መንግስት በተፈረመው የእርቅ ውል መሰረት የተባበሩት የአሜሪካ መንግስት ነጻ መንግስት መሆናቸውን እንግሊዝ አወቀች። በዚህም ውል ፈረንሳይ በአሜሪካ አገር ከነበሯት የቅኝ አገሮች አንዳንዶቹን መልሳ አገኘች። ውድ የዩቲዩብ ቻናል ቤተሰቦቻችን፣ ሌሎች ታሪኮችም እንዲደርሷችሁ subscribe ማድረጋችሁን እንዳትረሱ።